ከቤንሻንጉል ጉሙዝ ክልል ተፈናቅለው በቻግኒ ከተማ የሚገኙ የአማራ ተወላጆች በቂ ድጋፍ እየተደረገላቸው እንዳልሆነ ተናገሩ። የከተማ አስተዳደሩ ተፈናቃዮችን ለመደገፍ ጥረት እያደረገ ቢሆንም ከአቅም በላይ እንደሆነበት ተናግረዋል። ንጉስ ድረስ።
በቤንሻንጉል ጉሙዝ ክልል መተከል ዞን ባሉ የአማራ ተወላጆች ላይ እየደረሰ የሚገኘውን ማንነትን መሰረት ያደረገ ጥቃት በመሸሽ አካባቢያቸውን ለቀው ወደ አዊ ብሔረሰብ አስተዳደር ጓንጓ ወረዳና ቻግኒ ከተማ እየገቡ ይገኛሉ።
ሌሊት እየከበቡ ያፍናሉ። እየታፈነ ሰው ሲመታ እንግዲህ መድረሻ ሲያጣ ሰው ያው እየለቀቀ ወደ ጋሌሳ ተጠጋ። ከጋሌሳ ደግሞ የሚበላው የሚጠጣው ሲያጣ ወደ ቻግኒ ከተማ መጣ። አሁን ራንች የሚባለው ላይ ነው ያለ።
ከሰባቱ ወረዳዎች ስድስቱ ነው የተፈናቀለ። አሁን እኔ የድባጤ ወረዳ የተፈናቃዮች ተወካይ ነኝ። የመጣሁትኝ ህዳር 4 ነው የመጣ ነው። ከህዳር 4 ህዳር 5 ላይ ራንች ከሚባለው ከአዊ ዞን ጓንጓ ወረዳ ልዩ ወጡ ራንች ከተባለ ቦታ ላይ ነው ሜዳ ላይ ያረፍነው። ይኸው እስካሁን ድረስ ምንም አንዳችም እንኳን ያየነው ነገር የለም።
በማንነታቸው ምክንያት በሚደርስባቸው ጥቃት ተፈናቅለው በቻግኒ ከተማ የተጠለሉ የአማራ ተወላጆች የሚደረግላቸው የመጠለያና የምግብ ድጋፍ አነስተኛ መሆኑንም ተናግረዋል።
አሁን ወስደው የሰጡታል ዳስ ነገር የጣሉት በጣም ጫካ ነው፣ አስጊ ነው። ከጉምዞ የጉምዞችም ራሱ ያሰጋል። ሁለተኛም ደግሞ እባብ ይኖረዋል፣ ዘንዶ፣ አዞ ምናምን ሊኖረው ይችላል። ጫካም ነው። ከዛ ላይ ብርዱ በጣም ከባድ ነው። ውሃ ዳር ስለሆነ ወንዝ አለው ካጠገብ፣ ህጻናት አለ፣ ሽማግሌዎች አሉ፣ ደካሞች አሉ። በዚያን ሰዓት ቅዝቃዜና ሙቀቱ ሲፈራረቅ ለበሽታ እንዳረጋለን የሚል ግምትም አለው ህዝቡ።
ድንኳኑ ከከተማ ወጣ ያለ ነው፣ ተመገንጣያው ማለት ነው። ተፓዊ እና ተድማጤ መስመር ተቡለን መስመር መገንጠያ ወጣ ያለ ድልድል አለ፣ ዱራ ይባላል። እሱ ጎን ላይ ነው። አሁን ያ ለሰውም አድረን አይተነዋል። ሌሊትም በሽታው እንትኑ ብርዱም ረበሸን። እሱ ሲረብሸን እንደገና ሰው እዚችኛዋን ይሻለናል ብሎ ዝም ብሎ እዛ ላይ ሰፍሮ ተቀመጠ።
የሚደረግልን ድጋፍ ውስን በመሆኑ ለከፍተኛ ችግር ተጋልጠናል ያሉት ተፈናቃዮቹ የችግራቸውን አሳሳቢነት በመረዳት መንግስት ተገቢውን ድጋፍ ሊያደርግላቸው እንደሚገባም ጠይቀዋል።
አሁን ያለንበት ሁኔታ በቃ እኛ ጊዜያዊ ምግብ ቀለብ ይሰጠን ነው። በቃ መንግስት ሞት ነው፣ በረሀብ ስንሞት እንዴት መንግስት ያህል ነው እንጂ ሌላ ምንም እኛ አሁን ቦታውን እንኑርበት ይጽደቅልን እንቀመጥበት ያለም እስካሁን ይህንን ብሎ የሚያቀረበ የለም።
አገሩ ይከበርልን፣ ሀገራችን ይከበርልን፣ ህዝቡን ስልጠና የሚሰጠን ያው ሰርተን እንብላ፣ አርሰን እንብላ፣ ሀገራችን ሰላም ይሁንልን ነው።
የቻግኒ ከተማ አስተዳደር ከንቲባ አቶ ዋናው አይሸሹም በሚደርስባቸው ማንነትን መሰረት ያደረገ ጥቃት በየጊዜው ከመተከል ዞን ከሚገኙ 6 ወረዳዎች በርከት ያለ ቁጥር ያላቸው የአማራ ተወላጆች ተፈናቅለው ወደ ቻግኒ ከተማ እየገቡ መሆናቸውንም ተናግረዋል።
ከአሉት ሰባት ወረዳዎች ከስድስቱም ወረዳዎች በጣም የተፈናቀለ በርካታ የማህበረሰብ ክፍል አለ። ከፓዊ ልዩ ወረዳ በስተቀር ሌሎች ላይ ከሁሉም ወረዳዎች ላይ ተፈናቃዮች አሉ ከተማችን ላይ እና በጣም በርካታ ቁጥር ያላቸው ናቸው። እነኚህ ተፈናቃዮች በአንዴ የሚመጡ ሳይሆን በየጊዜው የሚመጡ ናቸው። ምክንያቱም ችግሩ በተለያዩ ጊዜዎች የሚፈጠር ከመሆኑ ጋር ተያይዞ የሚፈናቀሉት ግለሰቦች ወይም ማህበረሰብ ክፍሎች የሚመጡት በተለያየ ጊዜ ነውና ቁጥሩ በጣም እየጨመረ ነው የሚሄደው እና በእኛ ከተማ ላይ ብቻ ሳይሆን በጓንጓ ወረዳ ባሉት 18ቱም ቀበሌዎች በየዘመድ አዝማዱ የተጠጋለ። እዚህ ከተማ ላይ ደግሞ ራንች የሚባለው የአማራ ክልል የእንስሳት ማዳቀያ ማዕከል አለ። እሱ ላይ በራሳቸው ጊዜ የሰፈሩ ነው የነበሩት።
ተፈናቃዮች የሚያነሱትን የመጠለያ እጥረት ለመቅረፍ ድንኳን መዘጋጀቱን የተናገሩት ከንቲባው ለተፈናቃዮች በተደራጀ መልኩ ድጋፍ እየተደረገላቸው እንዳልሆነም ገልጸዋል።
ሰብአዊ ድጋፍ እንዲያገኙ ምዝገባ አካሂደናል። በተደራጀ አግባብ እስካሁን ድረስ ምንም አይነት ያገኙት የተደገፉት ነገር የለም። ምናልባት በተባራሪ አንዳንድ የማህበረሰብ ክፍሎች እያመጡ ከሚሰጧቸው ውጭ በመንግስት በተደራጀ አግባብ ሰብአዊ ድጋፍ እያገኙ አይደለም። ለዕለቱ እነዚህ ሰዎች ያሳድራቸው ካልሆነ በስተቀር በጣም ብዙ የለመዱ በጣም ሙሉ ቤት የነበራቸው ሰዎች ስለሆኑ ዘለቄታ ያለው መፍትሄ ካልተቀመጠ በዚህ ሁኔታ እነዚህን የማህበረሰብ ክፍሎች የተሻለ እንትን ማድረግ ይቻላል ብዬ አላስብም። ስለዚህ የህግ ማስከበር ስራው ማይቀጥል ከሆነ የተፈናቃዩ ቁጥር የበለጠ ከዚህ እየጨመረ እንደሚሄድ ይታወቃል ማለት ነው።
መንግስት ለእነዚህ ወገኖች ጊዜያዊ ድጋፍ ከማድረግ ባለፈ ዘላቂ የሆነ ሰላም እንዲፈጠርና ዜጎች ወደ አካባቢያቸው ተመልሰው መደበኛ ተግባሮቻቸው እንዲቀጥሉ መደረግ አለበትም ብለዋል ከንቲባው።